አንተ ሚስት ከመምረጥህ በፊት እንደ ጥያቄ አንስተን ዳሰነው ነበረ። አንድ ሰው ሚስት ከመምረጡ በፊት መጀመሪያ ሊያፈቅራት ይገባል ወይስ ዝም ብሎ ማግባት አለበት የሚል ጥያቄ እናነሳለን። يكون جوابكم جميعا وأنا معكم أقول لا بد أن يحبها أولا፣ መጀመሪያ ሊያፈቅራት ይገባል። እርር ድብን ትክን ካለላት በኋላ ነው ሊያገባት የሚገባው ነው ብለን የምንለው። ግን ጉዳዩ እንደዛ አይደለም። ያ ዝም ብሎ roughly በማየት ነቢያችን صلوات ربي وسلامه عليه انظر إليها፣ ሴትዮይቱን ሂድና እያት፣ ምናልባት መካከላችሁ ላይ እኮ መፈላለግን አላህ ሊያኖር ይችላል። አለቀ። መፈላለግን ብቻ ነው። መወዳ የሚለው ነገር ጋር አልመጣም። መፈላለግን ነው። አየሃት፣ ወደድካት፣ አየችህ፣ ወደደችህ፣ انتهت القضية። ከዚያ ያለፈ ነገር የለም። እሺ፣ እዚህን አስመልክቶ ምናልባት አንድ ነገር ልትሉኝ ትችሉ ይሆናል። No፣ እኔ ሳላፈቅራት እሷ ሳታፈቅረኝ፣ እኔ በደንብ ከእሷ ጋር ሳልኖር፣ ማንነቷን ሳላጤንና ሳታጤን የተጋባን እንደሆነ አይቀጥልም። So መጀመሪያ ስለ ባህሪዋ፣ ስለ ማንነቷ፣ የግብረ ገብነቷ ምናምኗን በደንብ አድርጌ ላጤንና በደንብ ካወቅኳት በኋላ ልንጋባ ይገባል የሚል ሀሳብ ልታነሱ ትችላላችሁ። ቃሂራ ላይ የተሰራ አንድ research እንደሚያሳየው የትዳር አይነት ሁለት አይነት ነው። አንደኛው ይሄ ዘመናዊ የምንለው በፍቅር በምናምን የሚገባው ነው። ሁለተኛው ደግሞ ተቅሊዲ የሚባለው አበው ሲጋቡበት የነበረው የትዳር ህይወት ነው። የኔ እናት፣ ያንተ እናት፣ ያንተ አያት፣ ያንተ አባት የተጋቡበት ተቅሊዲ ይሉታል። የትኛው ነው የሚሻለው? መጀመሪያ አይቻት፣ ወድጃት፣ መርጣኝ፣ መርጫት إلى آخره በደንብ ተዋውቀን ሻይ ቡና ተባብለን ባህሪዋን አጥኜ ወይስ ተቅሊዲ የሆነውን ዝም ብሎ በቃ አባቴ ሄዶ እንትናን መርጬልሃለሁና ኒካ አስርልሃለሁ፣ የትኛው ነው የሚሻለው ስለሚለው research ተሰርቶ ነበርና በዚያ ጃሚዓ ቃሂራ ላይ ያለው ጃሚዓ ላይ በተሰራው research ومن العجب ይሄ ሁለቱ ተቅሊዲ የሚባለው ትዳር ምንድነው ሆኖ ያለቀው? 86%ቱ፣ ከመቶ 86 እጁ በጠላቅ ነው፣ በፍቺ ነው ያለቀው። ፍቺ ላይ ነው ያለቀው። ይሄ ቅድም እንዳልኳችሁ በፍቅር ተፋቅሮ የሚጋቡቱ ላይ ሲሰራ 86% በጠላቅ ወይንም በፍቺ ነው የተጠናቀቀው። ተቅሊዲ የሚባለው ደግሞ ይሄ አበው ይጋቡት የነበረውን ደግሞ ጥናት ሲሰሩ 70%ቱ or 70ው በመቶ ቀጥሏል። 30% ብቻ ነው ፍቺ የሆነው። So የትኛው ነው የሚሻለው ያልክ እንደሆነ research ኡም የሚያሳየው እውነታውም የሚያሳየው ያን ነው። ወትሮውን አሁን በእድሜም ገፋ ያሉ ሰዎች አሉና ፍቺ የሚባለው ነገር እንደ ዛሬ አልቀለለም ነበረ። ዛሬ ግን እጅግ በጣም ቀላል ነው። በወራት ውስጥ ተፋቶ ሲባል ትሰማለህ። በጣም ድልቅ ባለ ብዙ ወጪ በወጣበት ሰርግ ይጋቡና ከ2 ወር ባልሞላ or አንድ ዓመት ባልሞላ ጊዜ ተፋቶ ሲባል እረ በጣም እኮ ታፈቅረው ነበረ፣ በጣም ያፈቅራት ነበረ፣ ስለ እሷ ሲል ስለ እሱ ሲል ምናምን ይባላል። ለምን ተፋቱ ያልክ እንደሆነ there is something፣ የሆነ ነገር አለ ማለት ነው። فلذلك الله جل وعز እቺ መሐባ የምትባሏ ነገር በማየት የምትመጣ ስትሆን መወዳ የምትባሏ ነገር ደግሞ በሂደት። فلذلك በፍቺ ዙሪያ ላይ በተሰራው research እናንተም እንደምታውቁት ተቅሪበን የመጀመሪያዎቹ 2 ዓመታት፣ በተለይ ደግሞ የመጀመሪያው አንድ ዓመት፣ ከዚያ ወረድ ብሎ ደግሞ የመጀመሪያዎቹ 6 ወራቶች ለፍቺ በጣም የሚያቀራርብ እንትን ላይ ነው የሚያሳልፉት፣ ህይወት ላይ ነው የሚያሳልፉት። ለምን ካላችሁ የእሷ ባህሪ ሌላ ነው፣ የእሱ ባህሪ ሌላ ነው። የተለያዩ ሰዎች ናቸው መጥቶ የተገናኙ። በደንብ እስኪላመዱ ድረስ የማያጋጭ ነገር ያጋጫቸዋል። እሱ ለማለት የፈለገው አይገባትም፣ እሷ ለማለት የፈለገችው አይገባውም። Because ባህሪዋን አላወቀም፣ ባህሪዋን አላወቀችም። የወትሮዎቹ አበው ይሄ አቦ ፈግጠው ፈግጪው ስላልነበረ እሷም በሆነ የምትተማመንበት ነገር ኖሮ let me try፣ እስቲ ልሞክረው ልጀርበው፣ ከሆነ ይቀጥላል፣ ካልሆነም እንደሚሆነው ይሆናል ብላ አይደለም የምትመጣው። እሱም ልጀርበው ብሎ አይደለም የሚመጣው። እንግዳውሳ ትዳር ብለው ይመጡ ስለነበረ ስትቸገርም ሲቸገርም ሳይግባቡም ሲቀር በሂደት ይቆዩ የቆዩና ተቅሪበን ከዓመት በኋላ or ከ2 ዓመት በኋላ መወዳ የምትባሏ ነገር ትመጣለች፣ ይቆያል፣ ይጸድቃል። ከዚያ ከመወዳ ቀጥሎ ደግሞ ምን ይመጣል? ረሕማ የምትባለዋ ነገር ትመጣለች፣ መተዛዘን። ስለዚህ እኽዋኒ፣ ትዳር የሚባለው ነገር ሊቀጥል የሚችለው፣ ሊያምር የሚችለው፣ ሊሰምር የሚችለው በሁለት መሰረቶች ላይ ከቆመ ነው። አንደኛ መወዳ በሚባለው መሰረት ላይ ከቆመ ነው። ሁለተኛ ረሕማ ወይም እዝነት በሚባለው መሰረት ላይ የቆመ እንደሆነ ነው። ታዲያ ሰዎች ሁል ጊዜ በሚፈልጉት መልኩ ላይኖሩ ይችላሉ። አንዳንድ ጊዜ ያላሰቡት ነገር ሊከሰት ይችላልና ያ ያሰቡት ነገር ሳይከሰት ቀርቶ